ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን እዚህ አገር ቤት ወይንም አዲስ አበባ ከሚገኘው ስቱዲዮ ነው ያለሁት። እንግዳ ይዤን የመጣሁት እንግዳችን አቶ ተስፋዬ መካሻ ሀብተወልድ ይባላሉ። በዛሬው የአስራት እንግዳ ቆይታችን የተለያዩ ጉዳዮችን እያነሳን ከእርሳቸው ጋር እንድንጨዋወት ነው ስቱዲዮ የጋበዝናቸው። እንግዲህ ጥሪያችን አክብረው ስለመጡ እጅግ እናመሰግናለን።
እኔም አመሰግናለሁ።
አቶ ተስፋዬ መካሻ ሀብተወልድ ማን ናቸው የሚለውን አጠር አድርገው ስለ እርስዎ፣ ስለ ቤተሰቦ ይግለጹልን።
ተስፋዬ መካሻ ሀብተወልድ እባላለሁ። በዚህ በሸዋ ጠቅላይ ግዛት በመራቤቴ አውራጃ ተወልጄ ያደግኩ ኢትዮጵያዊ አማራ ነኝ።
እርስዎ ታሪክን በማስቀመጥ የታሪክ መዛግብትን፣ ድርሳናትን ቤት ውስጥ ቤተ መጻሕፍት፣ ትልቅ ቤተ መጻሕፍት አስቀምጠዋል። በጣም ታሪካዊ የሚባሉ የቆዩ መጽሐፎች በእጆ አሉ። እንዲሁም ደግሞ የግዕዝ ትምህርት ቤት የመክፈት ህልም እንዳለዎትም ከዚህ ቀደም በሰራነው ፕሮግራም አጫውተውን ነበር። ያ ጉዳይ የት ደረሰ የሚለውን እስኪ ንገሩኝ።
ያ ጉዳይ የትም አልደረሰም፣ የትም አልደረሰም። እንዲሁ እንግዲህ ዛሬ የተጀመረ አይደለም ይሄ ነገር። ከ2008 ጀምሮ ሌላ ንግድ ፈቃዴን ዘግቼ በሱ ላይ ወዲያ ወዲህ እያልኩኝ እስካሁን ምንም የተሳካ ነገር የለም። አሁን እንግዲህ ይህንን ባለፈው ባደረግነው ጥሪ መሰረት ከውጭ ያሉ ዜጎቻችንም እኛም እስኪ የምንረዳበትን መንገድ የውስጥ መስመርም እንዲሰጠን ምናምን የሚል እንግዲህ ሲመጣ እያየሁ ነው። አሁን እንግዲህ ግድ መንግስትንም በልመና መቆየት ሳይሆን በግዥም ይሁን መሬት ገዝቼ ባህር ዳር ላይም ይሁን ደብረ ብርሃን ላይም ይሁን በሄክታር በትልቁ በሰፊው መሬት በገንዘብ ግዥም ይሁን በቃ ማንኛውም ኢትዮጵያዊያን እርዳታም እንዲያደርግ እፈልጋለሁ። ግዢ መሬቱን ገዝተን የሚሰራ ስራ አለ። ትምህርት ቤቱ እስከሚከፈት እንኳን ጊዜ ቢጠይቅ ይህን ትምህርት ቤት እናሰናዳለን። በትልቅ በሄክታር ወስደን የአዳሪ ትምህርት ቤትም እንዲሆን ከየሀገሪቱ ክፍለ ሀገር ጠቅላይ ግዛቶች branch እንከፍታለን። ከዛ እየተሰበሰቡ የሚመጡ የአዳሪ ትምህርት ቤት እንዲሆን እናደርጋለን። ይህን ትምህርት ቤት ለማድረግ ደግሞ ከወዲሁ የሚሰራ ስራ አለ። በሊዝ እንደ ቅናሽም ተደርጎ ቢሆን ሰፊ ብር ቢጠይቅም ያ መሬት ተገዝቶ ከአትክልት መትከል ጀምሮ፣ ዛፎች ከመትከል ጀምሮ ዲዛይን በማውጣት እዛ ግቢ ላይ ተማሪዎች ከከብት ርቢ ጀምሮ እስከ ንብ ማነብ ድረስ ያለውን እዛው ግቢ ውስጥ፣ ፍራፍሬም ከዛው ግቢ ውጭ ተገዝቶ እንዳይበሉ የሚደረግበትን system እንሰራለን። ምንም ችግር የለውም። በዛ መልኩ አድርገን ተማሪዎች በማርም በወተትም ከዛው በሚያገኙት ፍራፍሬ እየተመገቡ ዲሲፕሊን የሆኑ ኢትዮጵያዊ የሆኑ ታሪካቸውን እየተማሩ ትልቅ library አቋቁመን አለን። ታሪካዊ የሆነ ነገር በዛ መሰረት አድርገን ጥሩ ዜጋ እንቀርጻለን ብዬ አስባለሁ።
እቅዶ በዚህ ልክ ነው።
በዚህ ልክ ነው።
ይህንን ሀሳብ ይዘው ለመንግስት ጥያቄ አቅርበዋል። እርስዎን ያግዙኛል ብለው የሚያስቧቸው አካላት ጋር ደርሰዋል?
ደርሻለሁ። እንግዲህ ደርሻለሁ፣ ጠይቄያለሁ።
የተሰጠው ምላሽ ምንድን ነው?
የሚሰጠው ምላሽ እንግዲህ እከሌን እንጠይቃለን፣ እከሌን ጠይቀን የሚል ነው። አሁን ትክክለኛ በተጨባጭ እንደዚህ ነው የሚል ቁርጥ ያለ መልስ የሚሰጥ የለም። ስለዚህ አሁን እንዳልኩህ በግል መመስረቱ የሚሻል ይሆናል። ይህንን እንዳልኩህ አስፍተን ይዘን library ውን አቋቁመን ጥናት የሚያደርጉ ምንም ምንም እየተደረገ እንቀጥላለን። ይሄ ክንውን አይቀርም፣ የሚቀርም አይደለም ደግሞ አስፈላጊም ስለሆነ።
በጣም ጥሩ አቶ ተስፋዬ፣ እስኪ ወደ ከግል ህይወቱ ወጣ እንበልና ስለ ሀገር እንጨዋወት። አሁን ሀገራችን ያለችበትን ሁኔታ እንዴት ይመለከቱታል? ከፖለቲካው አኳያ ሊሆን ይችላል፣ እንዲያው ካለው ከህዝብ ለህዝቡ ግንኙነት ጋር ሊሆን ይችላል። አጠቃላይ ሀገሪቱ ላይ እየተከናወኑ ያሉ ነገሮችን እንዴት ነው የሚመለከቱት?
ከዚህ ቀድመህ ኢትዮጵያ ምን ትመስላለች ከጥንት እስካሁን የሚለውን ብትጠይቀኝ ደስተኛ ነኝ።
መልካም።
ትችላለህ?
ይቀጥሉ።
በጣም ጥሩ። አዎ፣ እዚህ እንደርሳለን፣ አይቀሬ ነው። እዚህ አሁን ያልከው ቦታ ላይ መድረሳችን ስለማይቀር የመጨረሻ ግባችንም ይሆናል። እንግዲህ ይቺ ኢትዮጵያ፣ ይቺ ትልቅ ሀገር በጣም ዋጋ የተከፈለባት፣ አሁን እንደሚባለው የከሌ የከሌ ሳይሆን መላው ኢትዮጵያን በሙሉ አያቶቻችን ቅድመ አያቶቻችን ዋጋ ከፍለው አሁን ላለንበት ያደረሱን፣ አጥንታቸውን ደማቸውን አፍሰው አጥንታቸውን ከስክሰው ያቆዩን ቤተሰብ አለን፣ ሁላችንም ኢትዮጵያኖች ማለት ነው። እንግዲህ ይህች ኢትዮጵያ ከዚህ በፊት ለአንተ ለመግለጽ እንደሞከርኩት ባለፈው interview ላይ እስቲ ከየት ተነሳን፣ ወዴት ሄድን፣ የት ድረስ እየሄድን ነው፣ ከየት መጣን የሚለውን ትንሽ ባነሳሳ ደስ ይለኛል። ባለፈው ለመግለጽ እንደሞከርኩት ይቺ ኢትዮጵያ ሸዋ በሚባለው ሰውዬ እንግዲህ የአዳምና የሔዋን ይቅርብን፣ የነሱ አለፈ። ከኖህ በኋላ ብንነሳ የኖህ መርከብ እኮ እዚሁ እኛ ምድር ላይ፣ ኢትዮጵያ ምድር ላይ፣ እዚሁ ጣና ላይ ነው እኮ ያቺ መርከብ መነሻዋ ራሱ። ኢትዮጵያ እኮ በኢትዮጵያዊነት ብቻ ሳይሆን የዓለም ምሳሌ መሆናችንን የምንገልጽበት እኮ መንገድ አለ። ለምንድን ነው የማይነገረው? ይቺ መርከብ እኮ እዚሁ ጎጃም ጣና ላይ ነው እኮ ያረፈችው። ከዛ ቀጥሎ እንግዲህ ገነትስ ቢሆን ምናልባት እኛ ሞተንም አላየነውም፣ በቁምም ቢሆን ታሪክ የሚገባን ይገባናል። ገነትም ቢሆን እኮ ግዴታ ላይ ሰማይ ማየት የለብንም።
በነገራችን ላይ በመጽሐፍ ቅዱሳት በቁርአንም፣ እኔ የቁርአኑን አላውቅም፣ ግን ሃይማኖታዊ መጽሐፍት ላይ በተለይ ጣናን ይዞ የጎጃም የተወሰኑ አካባቢዎች ላይ በጣም የተቀደሰ ምድር ተብሎ ነው የሚጠቀሰው ስሙ ማለት ነው።
አዎ ልመጣልህ ነው። የጌናውያኖችም ነን በትክክልም። እና ገነት እዚሁ ጣና ላይ ነች ቢባልስ በቃ የሚያጠና ሰው ካለ ያጥና። እንዲህ ያለ መነሻ ያለንና ግን ወደ ኋላ ልሂድና ይሄ ሸዋ የሚባለው ሰውዬ የእሱ ወንድም ኤቢስ አቢሲኒያ ከኖህ በኋላ እንግዲህ ማለት ነው። ከኖህ በኋላ የመጡትን ስናነሳ እነ ከነአንን ወንድሙ ናምሩድን እናነሳለን። እነ ኩሽን እናነሳለን። ኩሽ አሁን ተነጥሎ ሌላ አይነት ነገር ብቻ እንደሆነ ኢትዮጵያዊ ኩሽ ነው። ኩሽ ኢትዮጵያዊ ነው እንግዲህ መነሻው። ኩሽ ብቻውን አይደለም፣ የልጅ ልጅ አለው። እነ ረህማ ሰበቅታ ምናምን የሚባሉ እሱ አሁን ጊዜ ስለሌለ ይሄ እነሱ ይሆኑና ሳባ ሸዋ፣ ያኔ ሸዋ አይሉትም ሼባ ይሉታል። SHEVA ነው በእንግሊዝኛው ሲጻፍ። እና ይሄ ሳባ ሸዋ እንግዲህ መልከ ጼዴቅ በሚል መነሻ ይነሳና የኢትዮጵያ ጠረፍ እኮ የመጨረሻ ድንበሯ እኮ በሰሜን በኩል ጤግሮስ ነው፣ በደቡብ በኩል ደግሞ ህንድ ውቅያኖስ ዘይላ ወደብ ነው ድረስ ነው። ያንን እንግዲህ ኢየሩሳሌም ምድር ላይ ከነዓናውያን ከነዓን ምድር ላይ ሆነው ይሄ ሳባ ሸዋ የሚባለው ሰው ያንን ምድር ያስተዳድሩ ነበር። እስከ እንግዲህ እንዳልኩ በሰሜን ጤግሮስ ድረስ በደቡብ ደግሞ ህንድ ውቅያኖስ ድረስ ያስተዳድሩ ነበርና በዚህ መልኩ አብርሃም በእንግድነት ወደ ኢየሩሳሌም ከነዓን ምድር ይመጣል። ሲመጣ አብርሃምን ተከትለው ይሁዶች አብረው እየተከተሉ ይመጣሉ። ይመጡና ይሄ ሸዋ የሚባለውን ሴት ልጅ መጽሐፍ ላይ አለ። ሸዋ የሚባለውን ሴት ልጅ አያት፣ ወደዳት፣ አግብቷት አብሯት ተኛ ይላል።
የምትባለውን ሴት ልጅ።
አዎ፣ የሸዋ ሰውዬ የሚባለውን ሴት ልጅ አብሯት እንግዲህ በትዳር እነኚህ ሸዋ ማለት ኢትዮጵያ ማለት ነው። እና በጋብቻ ይወሯቸዋል። እንግዲህ ይህን ጋብቻ ተወረርን ሟ አንበሳ ነገደ የሚባለው እንግዲህ ከዛ ነው የሚመነጨው። በነገራችን ላይ በኋላ ወደ ቀዳማዊ ምኒልክ እመጣልሃለሁ እና እዛ ላይ የሆኑና ምን ይሆናሉ? በጋብቻ ተወረርን ይሉና እነኚህ ሸዋዎቹ ያምጻሉ። ለምንድን ነው በጋብቻ ተወረርን አይሆንም ይሄ ብለው ተቃውሞ እንትን ሲሉ እንደውም እነኚህ ይሁዶችን በዝተው ነበረ። እውነት ለመናገር ግዕዝ ቋንቋቸውንም አጋዚያን ይባላሉ። የዛን ጊዜ ግዕዝ ነው ቋንቋቸው። አጋዚያን ያሏቸው ዕብራውያኖች ናቸው። በነገራችን ላይ ለምንድን ነው እንዲህ ያሏቸው? ነፃ አውጪ ማለት ነው በግዕዝ ነፃ የወጣን ሌላውንም ነፃ የሚያወጣ ማለት ነው። እና አጋዚያን ያሏቸውም እነሱ ናቸው። እና ግዕዝ ቋንቋቸው ስለነበረ ከነሱ ጋር ፍልሚያ ተገጠመ፣ ውጊያ። በዚህ መልኩ እነኚህ ሸዋዎች አልቻል ይላሉ እና ሲያዩዋቸው በጣም ተዋጊ ናቸው፣ በጣም አስቸጋሪ ናቸው። እና ከዛ እንዳውም ከአጋዚያን ቀጥለው ምን አሏቸው? እነኚህ Amorites ናቸው፣ አማራ ናቸው። ይዋጉና እንዲህ ተራራ ይፈልጋሉ። ይሄ ገዢ መሬት ይወዳሉ። ገዢ መሬት ስለሚወዱ እዛ ወደ ተራራ ገዢ መሬት ላይ የመጠጋት ባህሪ ያላቸው እና ሲያዩዋቸው እነኚህ አምሃራ ናቸው። አምሃራ ማለት አሁንም ነፃ አውጪ ማለት ነው በዕብራይስጥ።
ነፃ ህዝብ።
አዎ፣ ነፃ ህዝብ ማለት ነው። እና ናቸው እነኚህ የሚል ስም አወጡላቸው። በዚህ መልኩ እንግዲህ እየኖሩ በኋላ በነገራችን ላይ በነ ፋሌክ ዓለምን በዕጣ ተከፋፍለናል ብለው ከማለታቸው በፊት ምን ያደርጓቸዋል? ትንሽ እንግዲህ ዓለምም አብሮ የመተባበር ነገር እና አብርሃም የዛን ጊዜ ሰማያዊነትን የተቀበሉ አይመስለኝም በማድረግ በጦርነት እየገፏቸው እየገፏቸው መጨረሻ ላይ ጋዛ ላይ ቆንሲላቸውን አድርገው ጋዛ ላይ ቆንሲላቸውን አድርጉ። ጋዛ ደግሞ የሳውዲ ግዛት ነች። የዛን ጊዜ በዚህ በ Suez Canal በእግራቸው እየተረማመዱ ከመልከ ጼዴቅ እየተነሱ እየተረማመዱ ኢየሩሳሌምንም ያስተዳድሩ ነበርና እንግዲህ እንዲህ እያለ ታሪክ እየተገፋ መጥቶ በዚህ ምክንያት ይሄ አማራ የሚባል ስም እንኳን የወጣላቸው ያወጡላቸው እነሱ ናቸው። እንደዚህ ብለው ያወጡላቸው እና ይሄ ህዝብ ከዛ ተነስቶ ወደ መልከ ጼዴቅ እንደገና ደግሞ መነሻውን እንደገና እዚሁ የተነሳበት ላይ መጣና እዛ ላይ በመስፈር የዛን ጊዜ ይሄ እንደውም ጄምስ ብሩስ የጻፈውን ማስታወስ ይቻላል። እንግዲህ ከበሸሎ ወንዝ ወዲህ ያሉ ቦታዎችን ሲጠቅስ ሴዋን ሴዋ ይላቸዋል እና ከበሸሎ ወንዝ እስከ ጀማ ወንዝ ድረስ ያለው ሴዋ ይለውና ከጀማ ወንዝ እስከ ግራሪያ፣ ይሄ አዋሽን ጨምሮ የሸዋን ግዛት በሙሉ እስከ ግራሪያ፣ ግራሪያ ይለዋል። ይሄ ዜጋመል እነ ሰላሌን ምናምን ማለት ነው። ግራሪያ ይላቸዋል እና እዛ ድረስ ደግሞ ሴዋን ሆነው እነኚህ ሸዋ ግዛታቸውን መነሻቸውን እዚህ ያደርጉና ከዛ በኋላ ምን ያደርጋሉ? ከወለቃ የምትባል ቦታ አለች መርሐቤቴ ላይ። ከወለቃ ተነስተው የወለቃ ነጋሲያን ይባላሉ። የነጋሲያን ዘር ሆኑ። ከወለቃ ይነሱና ወደ ወንድማማቾች ይነሱና አንዱ ወደ ጎጃም፣ አንዱ ወደ ወሎ፣ አንዱ ደግሞ ወደ ጎንደር እያለ ጎንደር ላይ ከደረሰም በኋላም አላረፈም። ተሻግሮ ወደ ማዶም እስከ ባህረ ነጋሽ ድረስ አንድ ቤተሰብ ዘር ናቸው። ይሄ ሁሉ እንግዲህ ምንም ወደፊት ማጥናት ይቻላል። እሱን ችግር የለም። ለታሪክ እንትኖች ተዋለሁ። እዛ ይሄዱና ይቺ ወለቃ የምትባል በቤገምድር ሚዲያም ወደምትባል አቅጣጫ ከቤጌምድር 4 ኪሎ ሜትር ወጣ ብለው ወለቃ ወልቃይቴ እነሱ እንግዲህ እዛ ሄደው ይሰፍራሉ። ከዚህ ተነስተው ወንድሞቹ ማለት ነው። እዛ ይሰፍሩና የሰሜንን ምድር ጎንደርን፣ ይሄ ላስታ ላሊበላን፣ ጎጃምን፣ ወሎን በሙሉ ይዘህ እስከ ማዶ ያለውን በሙሉ የሚያስተዳድረው የዚህ ወልቃይት የሚባለው ዘር ነው። እንግዲህ በቃ በዛ በሰሜን በኩል ያለውን በሱ ነው የተሰየመው። እሱ ተነሳ። በእንደዛ መልኩ እንግዲህ እያደረጉ እያሉ ልክ እንደዚሁ እየተስፋፉ መጡ ማለት ነው። እንግዲህ በኋላ ወደዚህ በዚህ መልኩ እነሱ ይነሱና ወደ አክሱም ልምጣልህ፣ እንደው ወደ አክሱም ወደዚህ ዘለቅ ብዬ ልምጣልህና አክሱም ላይ የአክሱም መንግስት ሲያቋቁሙ አክሱም እንግዲህ በነበረው ወቅት በዛን ወቅት ትልቅ ከሚባሉት አንዱ የመጀመሪያው ነው የአክሱም መንግስት። ከስፋቱ የተነሳ በነገራችን ላይ ሰሜን ሸዋና ደቡብ ሸዋ በሚል ለሁለት ከፍለውታል። እንደዚህ አድርገው አክሱም ከመንግስቱ ስፋት የተነሳ ማለት ነው። እንደውም አንድ እግሩ እዚህ መናገሻ ድረስ መጥቶ እዚህ ዓለም አዲስ ዓለም የምትባለው ቦታ ድረስ፣ አዲስ ዓለምን እንደውም የመጀመሪያ ስሟ እንደ ገብጠን ነው። የመጀመሪያ ስሟ አዲስ ዓለም ያሏት አፄ ምኒልክ ናቸው። እንደውም የጽዮን መነሻ ናት ምናምን ብለው ያምናሉ እሳቸው። በእንደዛ ተደርጎ ይሄ የአክሱም መንግስት ከስፋቱ የተነሳ እንዳልኩህ ለሁለት ከፍለውት ነበር። እንደውም ሰሜን ሸዋና ደቡብ ሸዋ ብለው እንደዛ አድርገው ከፍለውት ነበረ። መጨረሻ ላይ የአክሱም መንግስት መዳከም ጀመረ። በምን? በወቅቱ በነበረው በዚህ በምስራቁ በመካከለኛው ምስራቅ በኩል በሚነሱ አንዳንድ ጦርነቶችና እንትን የንግድ እንትኑም ተቀዛቅዞ ደክሞ ነበረ። በዚህ ድካም ላይ እያለ አባትየው ማን ነው አንሳልኝ፣ እሳቸውም አረጁና እንደውም የዛን ጊዜ የዮዲት ጉዲት የመነሻዋ ሰዓት አካባቢ ላይ የተሾመው የ12 ዓመት ልጅ አንበሳ ውድም የሚባለው ልጃቸውን ሾሙት። እሳቸው አርጅተዋልና እሱን ሾመውት ዮዲት ጉዲት ተነሳች። እንግዲህ ዮዲት ጉዲት ብዙ ነው ስሟ፣ በተለያየ መልኩ የሚጠሯት አሉ። እሷ ተነሳች። የእሷ አነሳስን ሲታይ እሷም እኮ የሰለሞን ልጅ ናት። ቀዳማዊ ምኒልክን ሳላነሳልህ መጣው። ቀዳማዊ ምኒልክ ያው በንግስተ ሳባ የሰለሞን ልጅ ከሰለሞን ልጅ የሚወለዱ ሆነው ነው እሳቸው። እንግዲህ 12ቱ ነገዶች ያው ወደ ኢትዮጵያ መጥተው ወደ 20 ሺህ የሚሆን እንትን መሰለኝ መጥተው እዚህ እንግዲህ ከኢትዮጵያ ጋር የተደባለቁበት ሌላ ሁለተኛው ድብልቅ ነው ይሄ ሆኖ ነውና እዚህ ከመጡ በኋላ እኚህ የዮዲት ጉዲት አነሳሷን ብናየው ሰለሞናዊ ናት፣ የሰለሞን ልጅ ናት። እሷም ምንም የተለየ የለም በነገራችን ላይ የኛው ናት። እና ግን ምን ሆነ? እሷ ራሷን ድንግላዊ አድርጋ ለመኖር ፍላጎት የነበራት ቆንጅዬ ልጅ የነበረች ናት። እና አንድ ሰው ይደፍራታል። ይህ እንዳውም እንትኑ ላይ ዳቆን ነው የሚለው፣ እሱን ይደፍራታል። በዚህ ተበሳይታ ተነስታ ወደ ግብፅ ተሰዳ ሄደች። ግብጾች ደግሞ እንግዲህ ያው ለእኛ ጠላትነት አያንሱም፣ ዓለምም አብሯቸው ይተባበርና የግብፅ መንግስት ፈርዖን በደንብ አድርጎ አሰለጠናት፣ አስተማራት። መበደሏን ሰማሁ አለ አውቆ ያው አጋነነና እሷ እንደውም ለመኖር ነው የሄደችው። በቃ እዚህ ያለ አይደለ እንደው የምትፈልገው ስላልሆነላት ዝም ብላ ነው እንደው ለወሬም ለምንም በሚለው ነው እንጂ ሌላ ምንም ክፋትም አስባ አይደለም የሄደችው። ግን እዛ አገኟታ እነ ግብጾች፣ የፈርዖን መንግስት አገኛት። እሱ አሰለጠነ፣ አስተማራት፣ የመንግስትነት ዘይቤ ያሳያት፣ ሀብት አፈሰሰ አረቡ በሙሉ በቃ እሷ ትሂድና እንድትወጋ ኢትዮጵያን በሚል። ከዛ በኋላ ብዙ ጊዜ እየተላላከች ስንዱ መሆኗን ስታቅና ብቃት እንዳላት በምታቅ ጊዜ አረቡ ምኑ ምኑ ጠቅላላ አብሯት እንደሚረዳ ግብፅም አብራ እንደምትቆም ባየች ጊዜ በመሳሪያም በገንዘብም በደንብ መያዟን ስታቅ ዋግሹም አሁን በትክክል ስሙን እዚህ ላይ ማስታወስ አልችልም፣ እሱን አገባሃለሁ ብላ መልእክት ላከች። እኔ አገባሃለሁ እናም እመጣለሁ፣ በእንደዚህ መልኩ ታግዘኛለህ በሚል እሱን አገባለሁ ብላ የዛግዌ እንግዲህ አዎ እንግዲህ አክሱም ከፈረሰ በኋላ ልጅ ነው አንደኛ። አሁን አክሱምን በወቅቱ የሚወራው አንደኛ በኢኮኖሚ ተዳክመዋል። በነገራችን ላይ በጣም ችግር ላይ በነበሩበት ወቅት ነው እና ያ ልጅ ደግሞ 12 ዓመቱ ነው፣ ገና ልጅ ነው። እሱን መታ እንግዲህ ወረረች። ዮዲት ያጠፋችው ጥፋት በራሷ ዘሮች ላይ በራሷ ዘመዶች ላይ ያጠፋችው ጥፋት ተነግሮ የሚያልቅ አይደለም። ይህን ጥፋት አድርጋ በሙሉ ሰሜኑን በሙሉ እየደመሰሰች ንብረት ቅርስ እያጠፋች መታ። ይሄ በደንብ ያልተገለጸና አንድ ትክክለኛ ታሪክ ላስቀምጥ። እዚህ መርሃ ቤቴ ምድር ውስጥ ስገባ መውጫ መግቢያ አሳጥተው አዳክመዋት መጨረሻ ላይ አፍራ ተመልሳ ገስግሳ እዛው አክሱም ተመለሰች። በነገራችን ላይ እዚህ ነው ያከተመችው። ታሪክ አለ፣ መጽሐፍ አለ። ለዚህ እዚህ መርሃ ቤቴ ምድር ላይ እዛው አስቀሯት። በቃ አለቀ።
እስኪ አሁን ያወሩልኝ ይሄ ታሪክ ለአሁኗ ኢትዮጵያ ምን ይጠቅማታል ብለው ያስባሉ? ወይም ደግሞ አሁን ላለው ሁኔታ የሚያበረክተው አስተዋጽኦ ምንድን ነው? ወይንም አሁን ያለችዋን ኢትዮጵያ አሁን ከነገሩኝ ካወሩልኝ ታሪክ አኳያ እንዴት ነው የሚገልጿት?
በጣም ጥሩ። ይህንን አሁን እኔ ወደ ኋላ ሄጄ ልጠቃቅስልህ የፈለግኩበት ምክንያት አለኝ። አሁን ያለው መበላላት እሱን ለማንሳት ፈልጌ ነውና አሁን እንግዲህ በነገራችን ላይ እንደዚህ እየተባለ እኔ የአሁኑን ነገር ከማንሳታቸው በፊት ከስሁል ሚካኤል ከዛ ሰባጋደስ ከተባለው ሰውዬ ጀምሮ የጠፋውን ጥፋት አማራ ወይም ሌላው ኢትዮጵያዊ አያነሳም። ለምንድን ነው የማያነሳው? ለኢትዮጵያ አንድነት ሲባል ቁርሾ እንዳይተው አብሮ መኖር እንዲኖር በሚል እንጂ አጼ ሚኒሊክ እንግዲህ አሁን እንደው እነሱ እንደሚሉት እንግዲህ ሐውልት ሰርተውላቸዋል። ጡት ቆራጭ ምን ተብለው አጼ ሚኒሊክ የማረኩትን አይገሉም። በቁም መቁረጥ አይደለም፣ የማረኩትን አይገሉም። አጼ ሚኒሊክ የነጭ ዳኛ የጥቁር አባት እምዬ የተባሉበት ራሱ ምክንያት አለው። ኢትዮጵያ ብለው አሰኝተው ሲያስገብሩ እኮ ሁለቴ ሶስቴ እኮ መልእክት ልከው ነው፣ እባክህን እኔ እናንተ የተጣላን እንደው ሰው ይሞታል፣ ከብት ይሞታል፣ መሬት ይጎዳል፣ ኢትዮጵያዊነት ለዛም እናጣለን፣ እባክህን ግባ እያሉ እየለመኑ እኮ በሶስተኛው ጊዜ ነው ጦርነት ሲከፍቱ ጦራቸውን ምንድን ነው የሚሉት? ማርኩ እንጂ አትግደሉ ነው የሚሉት። አዛዡን ሁሉ ማርከው ከማረኩ በኋላ አስተምረውት እኮ እዛው ስልጣን ሰጥተውት ነው በኢትዮጵያዊነት እንዲያምን አድርገው የሚያደርጉት። አፄ ምኒልክ እንዲህ ያሉ ናቸው። እንግዲህ ይህን እንዳውም በነገራችን ላይ ዛሬ አሁን እንግዲህ እንደምሰማው ሁሉም እየተነሳ በምኒልክ ዘመን እንዲህ ተደርጌያለሁ፣ እንዲህ ተደርጌያለሁ ሲሉ ሰማለሁ። እንደው የሚጠሩትን ቁጥርም ስሰማ እኮ የተገደለ 150 ሺህ፣ በእንደዚህ የተደረገ 800 ሺህ ምናምን እያሉ ሁሉ በየቦታው እንግዲህ ሲሉ ሰማለሁ። የኢትዮጵያ ሕዝብ ያን ያህል ቁጥር የለውም አይደለም ተውና፣ ግን እሳ ዝም ብለው የቤት ስራ የተሰጣቸው ከምዕራባውያኖች ነው። ያንን ደግሞ የሚያስፈጽሙ እንደ ባንዳ የባንዳነት እንትን ተጠቅመው የሚኖሩ ሁሌ ሞልተዋል። በነገራችን ላይ ወደዚሁ ወደ ሰሜን ይነሳሉ። በቃ የባንዳነት ስራ ብቻ የሚሰሩ በየጊዜው ኢትዮጵያ የምትባል እንትን የምዕራባውያንን ተልእኮ እየያዙ እየተነሱ ሁሌ የሚያውኩ አሉ እና ከነኛ ጋር በመተባበር ዛሬ ያው የምንሰማውን እንሰማለን። እንግዲህ አንድነት ለማስጠበቅ የኢትዮጵያዊነትን እንትን ለዛ ላለማጣት አያቶቻችን ቅድመ አያቶቻችን የከፈሉት ዋጋ አለ።
እንደው በጥቅሉ ተዋጊዎችም ነበሩ ለማለት ነው። እስኪ እንደው አሁን ከወቅታዊ ጉዳዮች አኳያ እንምጣና እንደ አማራ ስንመለከተው አሁን ወቅቱ ፈታኝ ነው የሚሉ በርካቶች ናቸው። እንደው አሉ ከምንል የምንመለከታቸው ነባራዊ ሁኔታዎችም አሉ። ዩኒቨርሲቲዎች ላይ አሁን የአማራ ተማሪዎች የታፈኑ ብዙዎች አሉ፣ የተገደሉ አሉ። በተለያዩ አካባቢዎች አማራው እየተፈናቀለ ነው። እንደው የዚህ ችግር ምንድን ነው? ችግሩንስ አማራ እንደ አማራ እንዴት ነው መመከት መቻል ያለበት? የአማራ ብሔርተኝነትስ መደራጀቱስ እንዴት ነው መቀጠል ያለበት የሚለው ላይ አጠር አጠር አድርገው ሀሳብ ይስጡኝ።
በጣም ጥሩ። እንዳልኩህ ከዛ ተነስተው ይሄ ነገር የተጀመረው የዛሬ 60 ዓመት ነው። የዛሬ 60 ዓመት ገደማ ነው የተጀመረው። ይሄ ከነጀብሃ ጀምሮ እንግዲህ በነሻቢያ እነ ሻቢያ እነ ኦነግ ከዛ ይመጣሉ፣ እነ ከዛ በኋላ ደግሞ እነ ህወሓት ይመጣሉ። በእነኚህ ጊዜ የተጀመረ እነሱ ከዛ ጊዜ ጀምሮ ስራ ይሰራሉ። ሌላው ኢትዮጵያዊ ተኝቷል። ከንጉሱ ጊዜ ጀምሮ አውቀውም ይሁን ሳያውቁ አማሮች ራሳቸው ባሉበት እነሱ ራሳቸው አብረው ለነጻነት ለፍትህ የሚል ነገር አለ፣ ፍትህ እንዳይጓደል የሚል ነገር አለ እንጂ እንደዚህ በዘር ሌሎቹ ግን የዘር ውስጥ ገብተው አንድ ቅርጫት ውስጥ ገብተው እንደሚሰሩ አያውቁም። ከዛ ጊዜ ጀምሮ እንግዲህ ኃይለ ሥላሴ እኮ በነገራችን ላይ የንጉስን ምኒልክን ቃል አፍርሰዋል በሚል እኮ እሳቸው እኮ ሲሾሙ መራቤቴ እኮ አልቀበልም ብሎ ቀጥሎ መንዝ አብሮ ተደመረና ይፋትንና ሌላው እንደዚች እዛችው ተወስነው ቀርተው ሲጨቁኑ ኖረው በኋላ በላይ ዘለቀን ሲገሉ እንግዲህ ምዕራባኖች ይባላሉ። በነገራችን ላይ አሁን ወሎ ራሷን ወለላ ብላ እስከምትመጣ ድረስ ይሄ ወረኢሉን ጃማ ደጎሎን ይዘህ እነኚህ ቦረና በሙሉ ይዘህ እስከ ጎጃም እንግዲህ ይሄ ምስራቅ ጎጃም አብረው የሚገናኙበት እነሱ አሁን መራቤቴ ናቸው። እነኚህ ምንድን ነው የሚሆነው? በላይ ዘለቀ አሁን ጎጃም ብቻ አይደለም እኮ ታውቃለህ። እነኚህ ሸዋዎችም እኮ የኛ ነው፣ ወሎዬዎችም የኛ ነው የሚሉት እኮ አንዱ ዘር ጎጃም አንዱ ዘር እዚህ ሆኖ የበላይ ዘለቀን እሳቸው ለዛ እንትን ሲያበቁት እኮ ጎጃም ብቻ አይደለም ያጉረመረመው። መሪዎች እኮ የበለጠ እንትን ሆነው የኖሩበት ጊዜ ነው። ደርግ መጣ። ማንን ነው የገደለው? አሁንም target ኡ ነው የማይታወቀው። ደርግ ይህን ሊያጠፋ አይደለም የመጣው እውነት ለመናገር አዎ፣ ከዛ ይነሳልና ልልህ ነው። እና ምን ልነግርህ ነው፣ ይህን ካልነካህ ዛሬ እዚህ መተህ ፊጥ ብትል ስለማይቻል ነው። ታሪክ እንዲህ እየተመዘዘ ነው ስለሚመጣ ነው። ደርግም እንግዲህ እንዲሁ የማይፈጁ ፈጀ።
ማን የዘራው ጦስ ነው ለዚህኛው አማራ የደረሰው የሚለውን እስኪ ንገረን።
ለዚህኛው የደረሰው እንዳልኩ ነው ቅድም ከዛ ከሰበጋዳስ ከሚባለውና ከስሁል ሚካኤል ይጀምራል። ግን የምዕራባውያኖች እጅ ነው ብያለሁ። ከነሱ ጀምሮ እየመጣ እየተንከባለለ አሁን እንግዲህ ወያኔ የሚባል እንትን ላይ ስንደርስ ጊዜ ወቅት ሰጠው፣ አገዘው። እንግዲህ እና አሜሪካንም ያው እንዴት አድርገው የመሸነፉና ያለመሸነፉ ነገር ለታሪክ እንትወውና እነሱ መጥተው ያው ይሄንን ሐውልት እስከ ማቆም ድረስ ደርሰው በታትነውን ኢትዮጵያዊነታችንን በትክክል በቃ ብትንትን እንድንል። አሁን እዚህ ላይ ጥንቃቄ ያስፈልጋል። ወያኔ እንኳን ራሱን የማውቀው ወያኔ እኮ ስንት ታጋይ ስንት ንጹህ ኢትዮጵያዊ ደርግን ለመዋጋት እንጂ ደርግ አፋኝ ነው፣ እሱን ለመዋጋት እንጂ አሁን የሚባለውን ሴራ አያውቁም። ንጹህ ታጋዮች ነበሩ እኮ፣ ልጆቻችን እኮ አልቀዋል። ትግሬ ማን ነው? ትግሬ አማራ እኮ ነው። አማራ እኮ ትግሬ ነው። ዛሬ እነሱ እንደሚሉት መሰለህ እንዴ? ምንም እኮ ልዩነት የለንም። እዛ ውስጥ የነበሩ ታጋዮችን እንኳን አስበህ ትንሽ ውስን ሰዎች በጣት የሚቆጠሩ ነው ሸሩን የሚያውቁት። በዛ ምክንያት አድርገው ለዚህ ለኢህድን የሚባለውን እንትን አማራውን ሳይያዝ በነገራችን ላይ ምንም ስልጣን አይያዝም እዚህ ምድር ላይ፣ ይሄ ግልጽ ነው። የአማራን ያላሳተፈ ስልጣን አይመጣም ናም ብትለው ግን አማራው እስካሁን ድረስ ያላወቀውና ያልገባው ምንድነው? ሻጥሩን ማወቅ አለበት። ሻጥሩን ማወቅ አለበት። መጀመሪያ ሻጥሩን ነው ማውጣት። እኔ አሁን ይሄ ዘር ዝም ብሎ እያነሱ በዘር መጎተቱ እንደው በጣም ነው እኮ የሚያስጠላ፣ እንደው ማንሳት ራሱ እሱን ግን ምን ታደርገዋለህ? የሰጡን የቤት ስራ ስለሆነ አማራው አሁን እነኝህን ኢህድን ነበሩ ለምሳሌ ብአዴኖች፣ እነሱን ይዘው ነው ወደ አማራው ለመግባት የቻሉት። ልንገርህ፣ ምን የአርማጭሆን ህዝብ እኮ የሚያውቅ ያውቀዋል፣ የጋይንትን ህዝብ እኮ የሚያውቅ ያውቀዋል። እና በዛ መሰረት እንግዲህ ወደዚህ ከገቡ በኋላ መሀል ከያዙ በኋላ ቅድም ያልኩህ ሌላማ የተሰራውን ስራ እንኳን ሊያነሱ አማራው ስለማያነሳ ነው ዝም ሲባሉ እውነት ይመስላቸዋል። እውነቱማ ይሄ ነው ሀቁ። ሚኒሊክ ነገርኩህ አይደለም የሰው ጡት መቁረጥ መረጃ ይምጣ ደስ ይለና እኛም እናወግዛለን። ሰው እነሱ ሊያደርጉ የፈለጉትን የአሁኖቹ ግን አሁን ተረኛ ነው የምትሉት እናንተ፣ እኔ ወንፈለኞች ነው የምለው። ወንፈለኞች ደቦ አገር ቤት በደቦ ነው የሚሰራው ስራ። ውቂያም አጨዳም እርሻም በደቦ ይሰራል፣ በወንፈል ይሰራል። እነኚህ ዛሬ ራሳቸውን ወንፈለኛ ነን ብለው የሚያስቡ ሰዎች ግን ፈጽሞ ፈጽሞ ለአባባል አይደለም የምናገረው፣ ኦሮሞን አይወክሉም። ኦሮሞ እንዴት አይወክሉም? ቡድኖች ናቸው፣ ወንፈለኞች ናቸው። እነኚህ ቡድኖች ናቸው፣ ትንሽዬ ቡድኖች። ቅድም እንዳልኩ አሁን ህወሓት ላይ እንዳልኩህ እንዳነሳሁልህ የኦሮሞ ህዝብማ እናውቀዋለን እኛ። የኦሮሞ ህዝብ የዋህ ህዝብ ነው፣ ደግ ህዝብ ነው። ከና አባባሉም እኮ የዋህ ነው የሚባለው፣ ደግ ህዝብ ነው። ስማ፣ ሽምግልና እኮ የሚያውቅ ነው የኦሮሞ ህዝብ። እንዴት ሽምግልና ያውቃል በለኝ። እኛና እርሱ የምናውቀው ነገር እኮ አለ። ኦሮሞ እኮ ልጁን ገለህበት በመኪና ገጭተህ ብገልበት እኮ የኦሮሞ የዛ አካባቢ አንዱ አባቱ የእሱ አባት ሽማግሌ ሊሆን ይችላል። ሽምግልና ላይ ቁጭ ይላል። የሚገርምህ ሽምግልና ላይ ቁጭ ብሎ ይተዋወቁ ነበር ወይ ነው የሚጠይቁት መጀመሪያ። ይሄኛው ወዴት ነበር የሚሄደው? ልጄስ ወዴት ነበረ? አይተዋወቅም አሏቸው አይደለም። የሚገርም ነገር እግዚአብሔር ነው ያመጣው ይሄን ብለው እኮ ልጃቸው ላይ እኮ ሌላ አዲስ ነገር አያመጡም። ዘር ያልቃል ብለው የሚፈሩ ትክክለኛ እኮ ሰዎች ህዝቦች ናቸው እኮ እነሱ ኦሮሞዎች። እንደዚህ ፍርድ የማያጓድሉ እኮ ናቸው። የሚገርምህ ያንን ፍርድ ምንድን ነው የሚያደርጉት? አብሮ እንዲበላ ያ ተጣልቶ እንዳይቀር የሆነች ነገር ደገስ አድርግና ይባልና አብረው እንዲበሉ የዛ የሟቹም ዘር ያ ገዳዩም በመኪና የገደለው ቆይ ልነግርህ ነው አለ።
አሁን አለ ይሄ ደግነት።
አሁን እኮ ወንፈለኞቹ ጋር ልመጣልህ ነው። የኦሮሞ ህዝብ ነው። ስማ፣ እኔ የአፄ ምኒልክን እኮ እንትን የልደት እንትናቸውን ላከብር እዚህ አንጎላላ ሄጄ ነበረ። ሌላ እኮ የማይወራን እስካሁን ነገር አለ እኮ። የሸዋ ኦሮሞ ሄድና ሲጠጋ ብለህ አውራው። ሚኒሊክን አያፈርሱም። አፍራሾቹም ቢሆኑ እነኚህ አሁን እነኚህ ወንፈለኞቹ ቡድኖች ናቸው። ነገርኩ። ኦሮሞን አይወክሉም። በቃ ቡድኖች ናቸው። እነኚህ ቡድኖች እኮ ሚኒሊክ ሐውልት አውቀው ነው የሚያሰሩት እኮ በነገራችን ላይ እንጂ አያፈርሱም። አፍርሱም ብትላቸው ቆመ ብታያቸው ራሱ አያፈርሱም። ሊያፈርሱ ነው የሚባል ሲሰማ ምንድን ነው ያደርገው? የሸዋ ኦሮሞ ማላ ባሺ ብሎ ነው እኮ የተነሳው። ማን ነው የሚነካው? ተነስቶ ነበር እኮ፣ እንዲሁ እኮ ተደብቆ ነው ይሄው። እንግዲህ እነኚህ ወንፈለኞች ቡድኖች ብያለሁ፣ ኦሮሞን አይወክሉም። ቅድም የወያኔ እንዳነሳሁልህ ነው። እና እነኚህ ወንፈለኞች ምንድን ማድረግ ጀመሩ? በቀጥታ ሚኒሊክ ጡት ይቆርጣል ገልመል እያሉ ያወሩትን ሊያደርጉ የሚፈልጉት ስለነበረ የሚኒሊክ መረጃ የለም እንዳልኩህ፣ ከውጭ የጻፈ እንኳን የለም። እነሱ ግን ምን አረጉ? በተግባር አሳዩ። እነኚህ ወንፈለኞች ሰው በወንፈል ተረኛ ሲሆን ውቂያ ነበር የሚያስወቃው፣ አጨዳ ነበር የሚሰራው። እነሱ ደግሞ ሰው ዘቅዝቀው በመግደል፣ ሰው ጡት በመቁረጥ፣ ብልት በመቁረጥ፣ የሰውን አካል ከትፈው በማሳየት በዓለም አንደኛ ሆነዋል። በሀገራችን ብቻ አይደለም፣ አንደኛ ሆነዋል። ይህንንም ደግሞ ያሳዩት እነሱ ራሳቸው ናቸው። ራሳቸው እየተቀረጹ እንደዝና ብለውት ተቀርጸው ለዓለም አሳይተዋል። መረጃ ቁጭ ብሏል። አሁን በቃ ትናንት ያደረጉት እነሱ ዛሬ አሁን እያደረጉ ያሉት። እኔ አንድ ነገር ግን እነኚህ ወንፈለኞች ያልገባቸው ነገር አለ። አማራ አማራ ነኝ ከምትለው ኢትዮጵያዊ ነኝ ብለኸው ብትሞት ይሻለዋል። እሺ አሁን ደግሞ ነገሩ የአማራ ኃጢአት በዛ እዚህ ምድር ላይ። አሁን ትንሽ አማራው እንደው እንደ መሰባሰብም እያለ ነው። በዛ ወንጀሉ፣ በዛ ግፉ። እኔ አሁን የምፈራው እነኚህ ቡድኖች ዛማዶ ዛማዶ ሆነው ትንሽ ቡድኖች ተሰባስበው ይሄን ጥፋት ይሄንን ተማሪ እንዳይማር፣ እናት ወልዳ በምንዳዋ የወለደ ይመስክር፣ እናት ወልዳ ዩኒቨርሲቲ አድርሳ እዚህ ይኸው በዓለም አንደኛ የሆኑበትን እንትን እያሳዩን ነውና እኔ አማራውን እንዲጀነን ባያረጉት ጥሩ ነው። አማራው እንዳይጀነን ተግተው ቢሰሩ ይሻላቸዋል። አሁንም አማራ ብሎ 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 ይጀነናል። አንድ ተጀንኖ ደግሞ ካፈረ፣ አማራ አፈረ አይመለስም። በቃ አለቀ፣ ያበቃል እዛው ላይ። አንድ ጀርመናዊ መጽሐፍ ቤት ያለ አንድ ጀርመናዊ ሲጽፍ የጻፈው መጽሐፍ ላይ እኔ እንኳን እንግሊዝኛ ሆኖብኝ ለወዳጄ ሰጥቼ አስነብቦ ነው የተተረጎመልኝ። ምስሉ አለ እዛ ላይ፣ ጀርመናዊ ነው የጻፈው። የበረሃ አውሎ ንፋስና አማራ አንድ ናቸው ይላል እዛ መጽሐፍ ላይ። ምን ይላል? የበረሃ አውሎ ንፋስ የሆነ ነገር ማጥፋትም ይሁን ወደ መነሳት ሲፈልግ ይሽከረከራል። ገና ከመነሻው አለ ይሽከረከራል፣ ይሽከረከራል፣ ይሽከረከራል። ይፎክር ይፎክርና አቅሙን አንስቶ ሲል ከዛ በኋላ እንግዲህ ድብ አይመልሰው፣ ዛፍ አይመልሰው፣ እየመነጋገለ አድርጎ ይሄዳል። አማራም አለ እዛ መጽሐፍ ላይ አለ ቤቴ። አማራም አለ ጦርነት ሲያምረው ሽርሽር የሚሄድ ይመስላል አለ። ያየውን ነው። እዚህ ቦታው እዚህ ኢትዮጵያ ውስጥ መጥቶ ነው የጻፈው ያንን መጽሐፍ ሲጽፍና ይሽከረከራል አለ፣ ይፎክራል አለ። ተሽከርክሮ ተሽከርክሮ ፎክሮ ወደሚፈልገው ጦርነት ከገባ ሳያሸንፍ አይመለስም። ስለዚህ እኔ እነኚህ ቡድኖች ተጠንቀቁ ነው የምላቸው። ተጠንቀቁ፣ አማራው እንዲጀነን አያርጉት። በቃ እሱ ተጀንኖ አይቶ አይቶ ተጀንኖ እንደ አውራ ዶሮ ነው። አውራ ዶሮ እና ኮርማ በሬ ውጊያ ሲያምራቸው መጀመሪያ ድብ ይፈልሳል በሬው፣ እንዲሁ አፉ ሳይቀር ምን ሳይቀር አፉን ሁሉ መሬቱን ሁሉ ይገፋዋል። ከዛ ብሎ ሄዶ ገጥሞ ከገጠመ ግን ያው ነው፣ ቢሰበር የማይቆጨው ያው አይደል። አውራ ዶሮም እንዲሁ ነው። ይገርማል። ሄዶ አይናቆርም፣ ይሽከረከራል። ስለዚህ ይህ ተጀንኖ ተጀንኖ ያፈረ እንደሆነ መመለሻ ስለሌለው ቢጠነቀቁ ጥሩ ነው እላለሁ። ሲቀጥል የአማራው ጉዳት ይብቃ። አሁን ማንም አያስከብርለትም። አማራው ራሱ ያስከብር። አማራ ደግሞ እሱ መጀመሪያ ካልተከበረ ሌሎች ወገኖቻችን እያለቁ ነው። ሌሎች ወገኖቻችን አማራ ናቸው። አማራ እኮ በዚህ አይወሰንም። ጋሞ አማራ ነው። ወላይታ አማራ ነው። አማራ ወላይታ ነው። ጋሞ አማራ ነው። አማራ ጋሞ ነው። አማራ ሶማሌ ነው። የሶማሌ ሶማሌ በነገራችን ላይ አማራነት ዘር እንዳላቸው አንድ ያላቸውን ልንገርህ እስቲ፣ ዘራቸውን ጠቁሜ ልልለፍ። የአማራነት ዘር ሁሉ አላቸው። ለምሳሌ ሶማሌ በነገራችን ላይ ምን ይባላል መሰለህ፣ ምን አብጋል የሚባሉ አሉና እነኚህ የአማራ ዘር አላቸው። በነገራችን ላይ አዎ ሀውያ ሬር አብጋል ይባላሉ ሶማሌዎች። እዚህ ላይ አንድ ነገር ጠቁሜ ልለፍ። የአማራን ኢትዮጵያዊነትን ለመናገር ፈልጌ ነው። ይሄን በነገራችን ላይ እኔ ይህንን ሳልጠቁም ባልፍ ልክ ስለማይመጣ ብዬ ነው። ዛሬ መስጊድ እስከ ማቃጠል፣ ቤተክርስቲያን እስከ ማቃጠል፣ ቆንጆ ዛፍ አያቃጥልም አማራ። በቤተ እምነት የሚያምን ነብዩ መሐመድ ወደዚህ ሂዱ ብለው ሲሉ እኮ ያውቁታል እኮ። ዛሬ በጥቂቶች ሌቦች አንሸወድ።
ለሙስሊም ዘመዶቼ ባለፈው interview ላይ ሰምተሃል። ዛሬ የጀመርኩት አይደለም። ከ2008 ጀምሬ ምን ልሰራ እንዳሰብኩ ሁሉ ያው የሰማሁን ሰምታልና ለሙስሊም ወንድሞቼ እንደው በምታምኑት አላህ በፈጣሪ እንደው ለነብዩ ስትሉ ሌቦቹን እንመንጥር። ለኦርቶዶክስ ክርስቲያን ዘመዶቻችን እንደው በፈጣሪ በእናትና ልጅ ሌቦቹን መንጥሩ። አያረጉም። ይሄ ህዝብ አርግም ብትለው አያረግም። በነገራችን ላይ ሙስሊሙም ከአማራው ጋር አብሮ ከኦርቶዶክሱ ጋር አብሮ ነው። ኦርቶዶክሱም ከነሱ ጋር አብሮ ነው። ስማ፣ ሃይማኖት እኮ የሃይማኖት ችግር እኮ የለብንም እኛ። ይኸው ቆንጆ ነኝ ትላልቅ ቆንጆ ሃይማኖቶች፣ ጥሩ ሃይማኖቶች እኮ መሰረት ደርዝ ያላቸው ሃይማኖቶች አሉን። ዛሬ እኮ ይሄ አይበቃችሁም እያሉ እኮ በክርስትናውም ሌላ መዓት እንትን እየላኩልን ነው እኮ። ስንዴ ብቻ አይደለም ይልኩልን፣ በሙስሊሞችም እኮ እየመጡብን ብዙ እኮ ሃይማኖቱን ለመበረዝ እየሰሩ እኮ ነው። እና ወደዚህ ወደ ቅድሙ ልምጣልህና አንድ የሚያደርገን ልናገር። እኔ አንድ ብርቱ የሆነ ጓደኛ አለኝ። ጀማል ይባላል። ጀማል ሀሰን አሊ ይባላል። የባሌ ሰው ነው። ሙስሊም ነው። ኦሮሞ ነው። በነገራችን ላይ ከውትድርናው መልስ መጥቼ ስራ ያስተማረኝ፣ ንግድ ያስተማረኝ፣ እኔ ካጎቶቼም ከወንድሜም በላይ የማየው ነው። በጣም የምወደው ነው። ደግሞ ሰው አንጡ ድገሙ ቢባል እሱ የሚመስል ሰው የለም። የሚገርምህ እንደውም የሙስሊምን ሃይማኖት የማከብረው እሱን ሳይ ነው። ለምን እንዴት አይነት ንጹህ ሰው መሰለ። ሃይማኖት ብቻ አይደለም ሰውን የሚያድነው፣ ምግባር ነው። ምግባር ያለው ሰው፣ እውነተኛ ሰው ይገርምሃል፣ ሀብትም የተትረፈረፈ ያለው ይህ ሰው ይገርምሃል። በዚህ ባለፍነው 27 ዓመት እንትን ውስጥ ኦነግ ነህ ተብሎ ከባሌ ሁሉ እዚህ አዲስ አበባ ድረስ የመጣበት የራሱ በዚህ መንገድ ነው። እና እኔ ኦነግን ራሱ አሁን የሚስሉት ስዕል እንደውም አንዳንድ ጊዜ ባለፈው አሁን በዚህ በኢህአዴጎች አሰራርም በምንም ሳይ ኦነግ ይሄን ያህል ኃጢአትም እኛም መስሎ አይመስለኝም ሳይሆን እንዳውም ሌላ ኃጢአተኞች አሉ ውስጥ ውስጡ እኔ በማየው ደረጃ። ይሄ የኔ ጓደኛ ኦነግ ነው እየተባለ ይገርምሃል። እዚህ አዲስ አበባ የማረሳው ነገር ጭራሽ እቤት ድረስ እየመጡ እንትን እስከ ማለት አንድ ቀን ማታ ደወለልኝ። ማታ ከምሽቱ 5 ሰዓት ነው 6 ሰዓት ላይ፣ ስማ ጭራሽ እኮ መጣን አንተ ኦነግ እናጠፋሃለን ብለው ደውለው እንደዚህ ብሎ ደወለልኝ። ደውለውልሃል? አዎ። የደወሉበትን ስልክ ይዘሃል? አዎ። በጣም ጥሩ ኑ በላቸው። መልሰህ ደውልና እቤት ጠብቃቸዋለሁ ኑ በላቸው። መጣሁ እኔ መኪናዬን አስነስቼ ሄድኩኝ። እሱ ግቢ አብረን ቁጭ ብለን ጠበቅናቸው፣ አይመጡም። ጠበቅናቸው፣ አይመጡም። ድጋሚ ሲደውል ቆይ አሁን አልተመቸንም፣ አውቀንሃል፣ ምን ስራ እንዳሰብክ ሁሉ ስላሰብን እናሳይሃለን። Even ሌብነት ሁሉ እኮ የሚሰሩ ናቸው ታውቃለህ። ይሄን እንደዚህ አብረን የኖርን ወንድማማቾች የማንለያይ፣ እስላምና ክርስቲያን ማንባባል፣ ኦሮሞ አማራ ሳንባባል የኖር በዚህ በጀማል የተነሳ እማላቀው የአሩሲ የባሌ ሰው ሀብታም የለም። ዘመዶቼ ናቸው ጠቅላላ። አማራ አንድ ተረት አለው፣ አሳሩ ላይ ለቅህ አለሙ ያመልጥህ ይላል። ሂድ ወደ ሶማሌ ልሂድ። አኒሳ ትባላለች። አኒሳ ሆሽ ትባላለች። ሶማሌ ናት፣ ሙስሊም ናት፣ ዘመዳችን ነች። የሚገርም ነገር ላሳጥርልህ፣ ዘመዳችን ናት። እሷ እስከ ጅቡቲ ድሬዳዋ ብሄድ እኔ አሁን ዘመዴ ናት። እዚህ ስትመጣ እኛ ጋር ሽሮ ተሰርቶ ቤት መጥተው ቡና ጠጥተው ነው የሚሄዱት። እኒህ ነው ሶማሌና ሰው ማለት እንዲህ ነው። እንግዲህ አሁን እስላም ምናምን የማይል ሂድ አፋር፣ የአፋር ነፃ አውጪ በደርግ ዘመን መሐመድ ታሕሮ ይባላሉ። አሁንም አሉ በህይወት። አሁን የምነግርህ ሰው ሁሉ በህይወት ያለ ነው። እሳቸው ነፃ አውጪ የነበሩ ናቸውና እንደውም መጀመሪያ ኢህአዴግ የአፋር ፕሬዚደንት አድርጓቸው ነገሩ አልጥም ሲላቸው ጊዜ የዚህ የአፋር ትልቅ የታወቁ ሰው ናቸው፣ የተከበሩ ናቸውና አይ እኔ ስልጣኑ የሚቅርብኝ አትንኩኝ ብለው ከህዝብ ጋር አብረው የሚኖር ሰው ነው። እና እኔ የሚገርም ነገር ከዝምድና የተነሳ ገጠር የቤተሰብ ጉባኤያቸው ላይ ይዞ ይገባ አንድ ጊዜ ገጠር ገጠር እኮ ነው የምልህ፣ አፋር ገጠር ገብቼ እዛ ቤተሰብ ጉባኤ ላይ ድግስ ተደግሶ እንትን ሲሉ ቢላ አመጣና ካራ ፍየል ጥቦት አመጣና እንካ ይሄ ካራ አፋር አይደለም የኢትዮጵያ ቢላ ነው፣ ፍየሉም አፋር አይደለም የኢትዮጵያ ፍየል ነው፣ እንካ ራስ ባርክና ብላ ብሎ ለእኔ ለብቻዬ ጥቦት ታርዶ እኔው ባርኬ ተደርጎ ያ ህዝብ የእሱ ቤተሰቦች ተሰብስበዋል። እነሱ ድግስ አለባቸው። ያንን የሚያደርግ ህብረተሰብ ውስጥ አብረን ያደግን ነን። እንግዲህ ከእንደዚህ ሆነን መተን እነኚህ ወንፈለኞች ዲቃሎች ናቸው። በነገራችን ላይ በጣም የሚደንቀኝ ነገር ማን ነው ሙሉ ኦሮሞ? ኦሮሞቹም አሉ እንዳውም ከፈለግ እነኚህ ዲቃላ ናቸው። አማራ ሲተርት እንዲህ ይላል፣ ከልጅ መጥፎ ዲቃላ፣ ከእህል መጥፎ ባቄላ፣ ከልብስ መጥፎ ነጠላ ይላል። ዲቃላ ጠላት ይገፋል ይላል። ባቄላ ወራት ይገፋል ይላል። ነጠላ ባይሞቅም ያግደረድራል፣ ብርድ ይከላል ይላል። ዲቃሎቹ ናቸው እንጂ ዛሬ እኮ ምን ነው እውነት ኦሮሞ ተበድሮ ኦሮሞ ሊያግዙማ ቢሆን እኔም ገመቹ ሆናለሁ። ኦሮሞ ነው መሆን ምን ችግር አለ? ዘመዶቼ ናቸው እኮ። እኛ ኢትዮጵያ ምንም መከፋፈል የለንም። አንድ ሆነን የኖር ነው ያቆየናትም። ስለዚህ ዛሬ እናንት ልጅ እናት አምጣ ሁልህም ቤት አለህ፣ ያልወለድክም ትወልዳለህ፣ የወለድክ እንደ ቤት ይሄው እንደ ልጅ ይሄው። ዛሬ ተማሪ ቤተ እምነቶቻችንን የምታቃጥሉ አይለቃችሁም። እግዚአብሔር ለነገሩ እግዚአብሔር እንደ ሰው ችኩል አይደለም፣ ይደርሳል ቀስ ብሎ። ስለዚህ ተጠንቀቁ ነው የማስጠነቅቀው። ዛሬ በአሁኑ ሰዓት ደግሞ መንግስትም አቋሙን በደንብ ይለይ፣ ለህዝብ የሚያሳውቅ ይሄ ምርጫ ምናምን እየተባለ አሁን ሁከት እንዳይመጣ እጅግ እሰጋለሁ እኔ በግሌ። ከዚህ ይልቅ እስቲ ዛሬ እንደው በእውነት ትክክለኛ እኮ ሽማግሌ ነን እኛ፣ አሁን በእድሜ ትልቅ ነኝ እኔ ራሴ። ይሄንን አሰራር ምርጫው ያዋጣል ወይ? በትክክል በደንብ አጤነውታል ወይ? የሚያዋጣ ከሆነ እሰየው። ግን የማያዋጣና ሌላ ነገር የሚያመጣ ከሆነ ግን መሪነት ቀላል ነገር አይደለምና በደንብ አስልተው ይዩ። ይሄ የማይሆን ከሆነ ግን ትንሽ የሁከቱ ስፋትም ችግር የሚያመጣ ነገር ካለ ግን እኔ አንድ ምክር እመክራለሁ። እስቲ እዛ ጫፍ እዛ ጫፍ የቆሙትንም እስቲ ምህረት ይውረድ፣ እስቲ አስፈላጊ ከሆነ ይቅርታ ይጠይቁ። እስኪ ይቅርታ ይጠይቁና እንደ ጠላት ሳይታዩ ወደ ውጭ ያወጡትንም ገንዘብ ያምጡ። እነሱም የበደሉት የሞተባቸውን ሰዎች ይቅርታ አድርገን በሚያመጡት እንትን ሆስፒታልና ትምህርት ቤት ተሰርቶ ህዝብን መካስ የሚቻልበት እድል ሁሉ አለ። ከእርቅ የበለጠ እርቅን የሚጠላ ያው አጅሬ ብቻ ነው። ለዚህ አንድ ምሳሌ እንደው በእውነት ጠቅሼ ባልፍ ደስ ይለኛል። ጻዲቋ ቅድስት አርሴማ እንደው በእውነት ይሄን ዓለም ስታየው ጻዲቅ ናትና እሷ ስታየው በጣም ጨነቃት። ሲኦልስ ለምን ኖረ? ለምንድን ነው ሲኦልስ ያስፈለገው? ጌታ ይሄን አላየው ሆኖ ነው ብላ ጌታዋን ልጠይቅ ሄደች፣ አምላኳን። አምላኬ ሆይ እንደው ይህን ሳጥናኤልን ማረው እስቲ፣ እንደው አንተ እኮ ብትምረው ራሱ ይሄ ገሃነም የሚባለውም እኮ አይኖርም፣ ሰዎች እፎይ ብለው ይኖራሉ። አንተ ማረውና እኔ እንደው እርቅ እንዲመጣ እሱንም ሄጄ ላናግረው ወይ ብላ ብትል አምላክ ያው የእሱን ፈቅዶለት ነው። ለነገሩ ያው አንተን የሚከተል አስተዳድር ብሎታል። እና ስለሚያውቅ የእሱን ጸባይ አይ እርቅ ጥሩ ነው የእኔም ስራ ነው፣ ግን እሺ ይልሻል ብለሽ ነው፣ ግድ የለም ልሞክር፣ አምላኬ ወይ ፍቀድልኝ አንተ ብቻ አለችው። ሂጂ እሺ፣ ለማንኛውም ግን ሚካኤል ይከተልሽ እስቲ አብሮሽ ይሁን ብሎ ልታስታርቅ ሄደች ገሃነም። ሳጥናኤል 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 አለችው። ማን ነው ይሄ የድሮ ስሜን የሚጠራው አለና፣ ማነሽ አንቺ ደግሞ አለ። እኔ ቅድስት አርሴማ ነኝ አለችው። እዲ ስፈልግሽ እኮ ያጣሁሽ ነሽ። ፈልጌ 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 እኔ ፈልጌ ማጣው የለኝም፣ ግን ፈልጌ ያጣሁሽ አንቺን ነው ብሎ ነይ እስኪ ምናምን ቅረቢ ብሎ ላፍ አርጓት ወደ እንጦሮጦስ ገባ። ይዟት እዛ ወደ ገሃነቡ ሽው ብሎ ይዟት ገቦ ሲገባ ቅዱስ ሚካኤል ተከትሎ ገብቶ በእሷ ሰበብ እነኛ ኃጥአኖች ሺ በክንፉ ሺ በአክናፉ ይዞ ወጣ የሚለው እንትን ይሄ ትክክለኛ ምሳሌ ያለና እርቅን አይጠላ፣ እርቅ ጥሩ ነው። ያጠፉትም እንዳለ ሆኖ እኔ በእውነት አሁን ዛሬ አንድ ነገር እናንሳ እስኪ። እነኚህን አጥፊ ቡድኖች አሁን እንደው ስለከፋፈሉን በዘር ኦሮሞም እዛ ውስጡን ይፈትሽ፣ አማራውም ይፈትሽ፣ ትግሬውም ይፈትሽ፣ ሶማሌውም። እኔ ብዙ በነገራችን ላይ እንዳትረሳልኝ እንደው ይህችን ነገር እንድታደርግልኝ ብዙ ጀግኖች አሏት ኢትዮጵያኖች። እነ አፄ ቴዎድሮስ እና አፄ ምኒልክ እና አፄ ዮሐንስ ብቻ አይደሉም፣ እነ አሉላ ብቻ አይደሉም፣ እነ ዲነግዴ ብቻ አይደሉም፣ እነ ባልቻ ብቻ አይደሉም። ዛሬ አንቱ ምንላቸው ጀግኖች እንዲጠቀስልኝ እፈልጋለሁ። እነ የሶማሌው ፕሬዚደንት፣ አሁን የሶማሌው ፕሬዚደንት ሙስጠፌ፣ እነ ሙስጠፌ፣ እነ ኦባንግ፣ እነ አምባሳደር ሱሌማን ደደፎ፣ እነ ታማኝ፣ እነ ኤርሚያስ ለገሰ፣ ብዙ ልጆች አሉን። እነ ቴዲ አፍሮ ይናቃል። ቴዲ እኮ እንደ ነብይ እኮ ነው። ለምን ይናቃል? ትናንትና የነበረውን ስርዓት ለማፍረስ፣ ስርዓት ነው የፈረሰው። በነገራችን ላይ ከትግራይ ህዝብ ጋር ቀርቶ ከወያኔ ጋር የሚያገናኘው ነገር የለም። ስርዓት ነው የፈረሰው። ይሄ ትናንትና ያንን ስርዓት ለመዋጋት የውጭ ዲያስፖራዎች ኤምባሲ ድረስ እየገቡ ባንዲራ እያወረዱ ያንን ሁሉ ትግል ያደረጉ እነሱ ምነው አይነሱ ዛሬ? እነ ሌሊሳ ባይሳ ሯጩ እነሱ ጀግኖች አሉን። እኛ አሁንም የተደበቁ እኮ ማናነሳቸው አሉ ጀግኖች በጣም።
ወያኔን ለመጣል፣ ህወሓትን ለመጣል የተደረገው እንትን ግን አሁን ሌላ ተረኛ መጥቶበታል እየተባለ ነው። እንግዲህ በሌላ ጊዜ
ይሄ ወንፈለኛ ነው ብያለሁ። ወንፈለኛው ደግሞ ትንሽ ቡድን ናቸውና እነኝም ቡድኖች እንመንጥር፣ ጠቅላላ ህዝብ ማለት ነው። እነዚህ እናድርግ። በዚህ መልኩ ከመንግስት ጎንም ቢሆን መቆም ያስፈልጋል። ለአማራው አንድ መልእክት አለኝ። ለአማራ ህብረተሰብ የማስተላልፈው እናንት ካህኖች፣ የክህነት ሰዎች፣ ሼኮች፣ ትላልቅ ሰው ሽማግሌዎች አደራ አለባችሁ። ወጣቶች፣ ገበሬዎች፣ ጠቅላላ እርስ በርስ የጠላትህ ጠላት ወዳጅ ነው። እርስ በርስ አትናቆሩ። እንደው በፈጠረን አምላክ ጠይቃለሁ፣ አትናቆሩ። ይደርሳል፣ ነገ ትወቃቀሳላችሁ። ይሄንን እርቅ በጎንደርም ያለህ፣ በጎጃምም ያለህ፣ በወሎም ያለህ፣ በሸዋም ያለህ በሽማግሌ ከየአካባቢህ አጥፊዎችንም ለይ፣ እዚህ ጸብ የሚፈጥሩትንም አስታርቅ። ይቺ ሀገር ልትበተንብን ነው፣ እናድናት፣ አብረን እንቁም። በፍጹም ጸብ አያስፈልግም፣ የውስጥ ጸብ አያስፈልግም። ጠላቶች እንዴት ይብለጧችሁ? በአባታችሁ እንዴት ይብለጧችሁ? ተዉ፣ ብልሃት እናንተ ጠፍቷችሁ። የአማራ ችግር ደግሞ አንድ አለ። ጠላትን አሳንሶ ማየት፣ እስከ መጨረሻው ገፍቶ ይምጣ ቆይ ማለት። ገፍቶማ ሲመጣ እኮ ያው እንደ አመካከቱን እኮ ያውቁታል፣ ያው እያሳዩም ነው። ነገር ግን አደራ ላለሁ፣ አደራ ላለሁ፣ ጎንደር ምሳሌ መሆን ይችላል። ወደ ፈጣሪያችን ደግሞ እንመለስ። አሁን መጀመሪያ ጎንደር ምንድን ነው ያደረገው? ጎንደር በምንድን ነው ያለዳው እኮ ነው ወንድም ወንድሙን እንዲገል እየተደራረጉ ያደረጓቸው እኮ። ጎንደር በልህ ነው፣ በርትቷል። ወደ አምላኩ ተመልሶ እስላም ክርስቲያን ሳይል ምህላ ገብተው እኮ ነው ያቀዘቀዙት እኮ። ሁሉህም ግባ እንደዚህ ተደርጎ አማራ ለአማራ አሁን ምንም ይበድልህ፣ እኔ ሌላው ቀርቶ አሁን ይሄንን ብአዴን የሚባለውንም ቢሆን እከሌ እከሌ እያላችሁ አትፈርጁ። አሁን የወንድም ግም የለውም፣ የወንድም ንፍጣም የለውም። በነገራችን ላይ ወንድም ወንድም ነው። አንዴ ምንም ቢሆን እኮ ያው ይቆጨዋል። ስለዚህ ይህንን አደራ ላለሁ። ለመላው ኢትዮጵያ ሕዝብ ደግሞ ይችን ሀገር ለማዳን አደራ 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 አደራ፣ እንበርታ፣ እንታገል። ዛሬ እጃችን ላይ ነው። አጥፊዎቹን እንለይ። እነኛም ይገደሉ ይቆረጡ አይደለም፣ እንለያቸውና ለሽማግሌ እንንገር። ሽማግሌ ትክክለኛ ሽማግሌ እውነት የሚናገር፣ የማይዋሽ፣ የማያደላ፣ ቅድም እንደጠቆምኳቸው አይነት ሽማግሌ በልጆቻቸው ላይ እንኳን እውነትን የፈረዱ እንደዛ እንድንሆን እላለሁ። አደራ እላለሁ። አስራትን ሳላመሰግን እንዳላልፍ፣ አስራት ሚዲያ በእውነት ባለፈው በተደረገው interview ነው ያወቅኳችሁ፣ የበለጠ ዓለም ላይ እንደተሰራጫችሁ ያወቅኩት። ለምን እኔን እንኳን ያየኝ የሚያቀኝ ሰው ሁሉ በየአቅጣጫው እየደወለ በኢትዮጵያ ክልል ከሶማሌ ከአፋር ዘመዶቼ እንዳልኩ ያው ያልኳችሁ ከዓለም ከውጭ እየተደወለ ተሰሚነት ናችሁ። አሁን በርቱ በርቱ፣ ጠንክሩ። ሁላችንም ከጎናችሁ እንቆማለን።
እሺ፣ በጣም አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን የዛሬው የአስራት እንግዳ ዝግጅታችን በዚሁ ነው የሚጠናቀቀው። አቶ ተስፋዬ መካሻ ሀብተወልድ ጋር ነበር ቆይታ ያደረግነው። በታሪክና ወቅታዊ ጉዳዮች ዙሪያ እየተጨዋወትን ቆይታ አድርገናል። በሌላ ጊዜ ሌሎች እንግዶችን ይዤ የምመጣ ነው የሚሆነው። በረከት የሺዋስ ፕሮግራሙን በማዘጋጀት አቅርቤላችኋለሁ። በያላችሁበት መልካም ጊዜ።